አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ሰበር ዜና፣ ዜናውን ተመልከቱት።
ሰበር ዜና። በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረ፣ አምባውም ተደፍሯል። በባቲ ካሳጊታ ግንባር ያለ የሌላ አቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። የጠላት Army 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና ባናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህም አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመነባቸው የነበሩትን ሁለት ስትራቴጂያዊ ተራሮች ምሽጎቹን በመስበር ተቆጣጥሯል። በዚህ ሰሞን ውጊያ ጠላት ሚሌ ገባለው በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶችም ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። መረጃውን ያደረሰን የመንግስት ኮሚኒኬሽን አገልግሎት ነው። ሰበር ዜና። በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረ፣ አምባውም ተደፍሯል። በባቲ ካሳጊታ ግንባር ያለ የሌላ አቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። የጠላት Army 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና ባናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህም አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመነባቸው የነበሩትን ሁለት ስትራቴጂያዊ ተራሮች ምሽጎቹን በመስበር ተቆጣጥሯል። በዚህ ሰሞን ውጊያ ጠላት ሚሌ ገባለው በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶችም ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። መረጃውን ያደረሰን የመንግስት ኮሚኒኬሽን አገልግሎት ነው። ሰበር ዜና። በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረ፣ አምባውም ተደፍሯል። በባቲ ካሳጊታ ግንባር ያለ የሌላ አቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። የጠላት Army 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና ባናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህም አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመነባቸው የነበሩትን ሁለት ስትራቴጂያዊ ተራሮች ምሽጎቹን በመስበር ተቆጣጥሯል። በዚህ ሰሞን ውጊያ ጠላት ሚሌ ገባለው በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶችም ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። መረጃውን ያደረሰን የመንግስት ኮሚኒኬሽን አገልግሎት ነው።
ኢሎም በቃ ንዑ ተገደዱ፣ በቃ ንዑ ኢሎምና።
በመኪና ጭነውን አስገድደውን ነው ወደዚህ ያመጡን። ከመኪና ከወረድን በኋላ ወደ ውጊያው መሄድ አልፈለግንም። ከዚያ ይልቅ አምልጠን ወደዚህ መጣን።
መኪና ኣርጊፎም ናብኡ ሕዲሮምናስ ካብኡ ሞሊቑና በቃ።
ስሜ መሰረት እባላለሁ። የመጣሁት ከመቀሌ ነው። የተሰለፍኩት ግንባር በአፋር ነው። ከዛ ውጊያ እያለ የተዋጋን እየተዋጋን በጣም ውጊያ ስለ ብዙ ሰዎች ስለመግደል፣ ብዙ ሰዎች ስለሞቱ ሁሉ ሰው ሮጠ፣ የኛ ሰራዊት። ከዛ እኔም እጄ ሰጥቼ መጣ ወደዚህ ወደ መከላከያ እጄ ሰጠሁ። ዝም ብሎ በቃ መምጣቴስ እንደ ለምንም እንደመጣስ ራሴ አላውቅም። ዝም ብሎ ና ብሎ ስለመጡኝ ወዴት እንደመጣ ወደ ውጊያ እኔ በቃ ተመስገን ነው አሁን የምለው።
በቃ ስለ አንደኛ ነገር ስለ ጦርነቱ ምንም አይነት እኛ የምናውቀው ነገር የለም። በቃ ማለት ምክንያቱ ለምንድን ነው ብለህ ብትጠይቀኝ አሁን ምንድን ነው እንደ ይሄ ነው ብዬ ልነግርህ አልችልም። እዛ ሀገር ደግሞ እንደዛ ብለህ መጠየቅ አትችልም። በእኛ ሀገር ነው ማለት ነው። ወዴት ነው የሚሄደው ወዴት ነኝ ብለህ መጠየቅ አትችልም። እና በቃ መጣን፣ በጨለማ ነው ያስገቡን። በቃ ግን እኔ ለውጊያ ምናምን ትንሽ የማውቀው ስለነበረ መንገዱ ስለማውቀው ለዛ ነው ጭፍራ መሆናችን ያወቁት። ማታ የወልዲያ መገንጠያው ስንገነጠል ነው ወደ ጭፍራ መሆኑ ያወቁት እንጂ። እና በቃ ያቺ ቦታ ስላወቋት ጭፍራ መሆኑን አወቅን። ምንድነው ብለህ ሰው ስንጠይቅ ደግሞ ጭፍራ ነው አሉን። ከዛ የሆነ ቦታዎች እየጠያየቅን ነበር። ማለት ስለ ጦርነቱ ምክንያትም አናውቅም፣ የጦርነቱ መነሻው አናውቅም። በቃ ይሄ ነገር ስለሆነ እኛ ሁላችን ስለማናውቅ በቃ እንደዚህ እንደዚህ እናደርግ ተባብለን ተነጋግረን ነው ይሄ ነገር ያደረግነው። ግን የትግራይ ወጣት ግን ከቤት ባይወጣ ባይ ነኝ። በቃ እኔማ ተገድጄ ባጃጅ ሹፌር ነኝ። ከባጃጅ ወጥቶ ቀጥታ ስልጠና አስገቡን፣ ከስልጠና ቀጥታ ወደ ዝላ
ኢሎም በቃ ንዑ ተገደዱ፣ በቃ ንዑ ኢሎምና።
በመኪና ጭነውን አስገድደውን ነው ወደዚህ ያመጡን። ከመኪና ከወረድን በኋላ ወደ ውጊያው መሄድ አልፈለግንም። ከዚያ ይልቅ አምልጠን ወደዚህ መጣን።
መኪና ኣርጊፎም ናብኡ ኣሕዲሮምናስ ካብኡ ሞሊቑና በቃ።
ስሜ መሰረት እባላለሁ። የመጣሁት ከመቀሌ ነው። የተሰለፍኩት ግንባር በአፋር ነው። ከዛ ውጊያ እያለ እየተዋጋን እየተዋጋን በጣም ውጊያ ስለ ብዙ ሰዎች ስለመግደል ብዙ ሰዎች ስለሞቱ ሁሉ ሰው ሮጠ፣ የኛ ሰራዊት። ከዛ እኔም እጄ ሰጥቼ መጣ ወደዚህ ወደ መከላከያ እጄ ሰጠሁ። ዝም ብሎ በቃ መምጣቴስ እንደ ለምንም እንደመጣሁስ ራሴ አላውቅም። ዝም ብሎ ና ብሎ ስለመጡኝ ወዴት እንደመጣ ወደ ውጊያ እኔ በቃ ተመስገን ነው አሁን የምለው።
በቃ ስለ አንደኛ ነገር ስለ ጦርነቱ ምንም አይነት እኛ የምናውቀው ነገር የለም። በቃ ማለት ምክንያቱ ለምንድን ነው ብለህ ብትጠይቀኝ አሁን ምንድን ነው እንደ ይሄ ነው ብዬ ልነግርህ አልችልም። እዛ ሀገር ደግሞ እንደዛ ብለህ መጠየቅ አትችልም። በእኛ ሀገር ነው ማለት ነው። ወዴት ነው የሚሄደው ወዴት ነኝ ብለህ መጠየቅ አትችልም። እና በቃ መጣን፣ በጨለማ ነው ያስገቡን። በቃ ግን እኔ ለውጊያ ምናምን ትንሽ የማውቀው ስለነበረ መንገዱ ስለማውቀው ለዛ ነው ጭፍራ መሆናችን ያወቁት። ማታ የወልዲያ መገንጠያው ስንገነጠል ነው ወደ ጭፍራ መሆኑ ያወቁት እንጂ። እና በቃ ያቺ ቦታ ስላወቋት ጭፍራ መሆኑን አወቅን። ምንድነው ብለህ ሰው ስንጠይቅ ደግሞ ጭፍራ ነው አሉን። ከዛ የሆነ ቦታዎች እየጠያየቅን ነበር። ማለት ስለ ጦርነቱ ምክንያትም አናውቅም፣ የጦርነቱ መነሻው አናውቅም። በቃ ይሄ ነገር ስለሆነ እኛ ሁላችን ስለማናውቅ በቃ እንደዚህ እንደዚህ እናደርግ ተባብለን ተነጋግረን ነው ይሄ ነገር ያደረግነው። ግን የትግራይ ወጣት ግን ከቤት ባይወጣ ባይ ነኝ። በቃ እኔማ ተገድጄ ባጃጅ ሹፌር ነኝ። ከባጃጅ ወጥቶ ቀጥታ ስልጠና አስገቡን፣ ከስልጠና ቀጥታ ወደ ዝላ።
ደሜን ለሀገሬ፣
ደሜን ለሀገሬ፣ ደሜን ለሀገሬ፣
ደሜን ለሀገሬ፣
ደሜን ለሀገሬ፣ ደሜን ለሀገሬ፣
ደሜ ለሀገሬ። እየሞተ ለሚያኖረኝ የመከላከያ ሰራዊት ደሜን ስለግስ ክብር ይሰማኛል።
ኑ ደም እንለግስ።
ኑ ደም እንለግስ።
ኑ ደም እንለግስ።
ኑ ደም እንለግስ።
ቅዳሜ ህዳር 11 ቀን 2014 ዓ.ም ከረፋዱ 4 ሰዓት ጀምሮ ቤላ በሚገኘው የመከላከያ ደም ባንክ አገልግሎት እንገናኝ። አዘጋጅ የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ለሰብአዊ መብቶች ማህበር።
ለውዲቷ እናቴ።